ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የቸኮሌት ጠቀሜታን ነው የምነግራችሁ። በነገራችን ላይ እንግዲህ ይሄ በተለይ በተለይ ከ75% በላይ ካካኦ በውስጡ የሚገኝበት dark chocolate መመገብ ለሰውነት እጅግ በጣም በርካታ ጠቀሜታዎችን ይሰጠናል። ዛሬ የቸኮሌት ጠቀሜታ ምንድን ነው? የትኛውን ብንመገብ ጥሩ ነው? ለሰውነት ጎጂ የሆነ የቸኮሌት አይነትስ አለ ወይ? የሚሉትን ነገሮች ሁሉ ጠቅለል አድርጌ የምነግራችሁ ይሆናል ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like እና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እስቲ በመጀመሪያ የቸኮሌት ጠቀሜታ ምንድን ነው የሚለውን ስንመለከት የመጀመሪያው አንደኛው ጥቅሙ የደም መርጋትን ለመከላከል። ይሄ በተለይ በነገራችን ላይ ከዚህ ከደም ጋር በተያያዘ ቸኮሌት በጣም ትልቅ ጠቀሜታ አለው። የደም ቧንቧን በከፍተኛ ሁኔታ የማጽዳት ባህሪ ያለው፣ ይሄ በተለይ በተለይ እንግዲህ ከፍተኛ የደም ግፊትን ለመቀነስ ያስችላል። ከደም ጋር ተያይዘው የሚመጡ ስትሮክ፣ የልብ ህመም እንደዚህ አይነት ነገሮችን ይከላከላል። ምክንያቱም ቸኮሌት በምትመገቡበት ጊዜ አንደኛ ነገር የደም ቧንቧን በከፍተኛ ሁኔታ ያጸዳል። አሁን ብዙ ጊዜ የደም ቧንቧ ላይ በተለይ bad cholesterol ወይንም ይሄ መጥፎ የኮሌስትሮል አይነት የደም ቧንቧ ላይ በሚለጠፍበት ጊዜ የደም ቧንቧችሁ እየጠበበ ይሄዳል። ያኔ የደም ግፊት በከፍተኛ ሁኔታ ይጨምራል። ይህ ደግሞ ልብ ላይ ሄዶ ትልቅ ጫና ያሳድራል። አንዳንዴ ስትሮክ እስከ መምታት ሁሉ የሚደርስበት ጊዜ አለ። ታዲያ እነዚህን ገዳይ የሆኑ ትልልቅ ህመሞች ከሚከላከሉ ነገሮች አንዱ ጤናማ የሆነ dark chocolate መመገብ ነው። ታዲያ ከደምና ከደም መርጋት ጋር ተያይዞ ቸኮሌት ይህን ጠቀሜታ ይሰጠናል። ሌላው ደግሞ ለአይምሮ ጤንነት ነው። በነገራችን ላይ ቸኮሌት መመገብ ይሄ የማሰብ፣ የመረዳት፣ የማገናዘብ አቅማችሁ በከፍተኛ ሁኔታ እንዲጨምር ያደርጋል። እሱ ብቻ ሳይሆን stress ይቀንሳል። አይምሯችንን በጣም ከሚጎዱ ነገሮች አንዱ ጭንቀት ነው። ወይንም የ stress ሆርሞን ሰውነታችሁ ላይ በከፍተኛ ሁኔታ ከፍ በሚልበት ጊዜ አይምሯችሁ ከፍተኛ ውጥረት ውስጥ ስለሚገባ የመርሳት ችግር፣ ሰውነትም ላይ የተለያዩ ህመሞች ያመጣል። ታዲያ ይሄን በመከላከል የ stress ሆርሞንን ዝቅ በማድረግ ጭንቀትን በመቀነስ ከዚህ ከድብርት ከድባቴ እንድትወጡ ያደርጋል። ጤናማ አይምሯችሁ ስራውን በቅልጥፍና እንዲሰራ ያደርጋል። ማሰብ፣ መረዳት፣ ማገናዘብ አቅማችሁ በጣም እንዲጨምር ያደርጋል ማለት ነው። ይሄ ቸኮሌት ይህንንም ጥቅም ይሰጠናል። ሌላው በተለይ ለወንዶች እንግዲህ ከግንኙነት ጋር ተያይዞ በጣም ትልቅ አቅም ይሰጣል። በተለይ ግንኙነት ላይ ደከም የምትሉ ወንዶች dark chocolate ብትመገቡ በጣም መልካም ነው። ግንኙነት ላይ አቅማችሁ እንዲጨምር ያደርጋል። ሌላው የዚህ የ nitric oxide ምርት ሰውነት ላይ እንዲሻሻል ያደርጋል። እንግዲህ ሰውነታችን ውስጥ በጣም አስፈላጊ ከሆኑ ነገሮች አንዱ nitric oxide ነው። ታዲያ dark chocolate በምትመገቡበት ጊዜ nitric oxide ሰውነታችሁ ላይ በከፍተኛ ሁኔታ እንዲመረት ያደርጋል። እሱ ብቻ ሳይሆን ደግሞ አቅምና ብርታትም ይሰጣል። በነገራችን ላይ አሁን ጠዋት ከቁርስ በኋላ dark chocolate ብትመገቡ ቀናችሁ ላይ ይሄ የድካም ስሜት ሳይኖርባችሁ፣ የመፍዘዝ የመዛል አይነት ስሜት ሳይኖርባችሁ ስራችሁን በጣም በንቃት፣ በቅልጥፍና፣ በብርታት እንድትሰሩ የማድረግ አቅም አለው። የማነቃቃትም ብርታት የመስጠት ይሄ ስራን የመስራት አቅማችሁ በጣም እንዲነሳሳ የማድረግ አቅሙ ከፍተኛ ነው። ስለዚህ ጠዋት ብትችሉ ከቁርስ በኋላ dark chocolate ን ብትመገቡ ውሎዋችሁ በጣም የቅልጥፍና የጤናማና የንቁ ውሎ እንዲሆን የማድረግ አቅም አለው። ሌላው የዚህ የጎጂ የኮሌስትሮል አይነትን በከፍተኛ ሁኔታ ይቀንሳል። እሱም ብቻ ሳይሆን በነገራችን ላይ ጤናማ ኮሌስትሮል ደግሞ ሰውነታችሁ ላይ እንዲጨምር ያደርጋል። አሁን ሰውነታችን ላይ ሁለት አይነት የኮሌስትሮል አይነት ነው ያሉት። አንደኛው መጥፎ ይሄ ለግፊት፣ ለስኳር፣ ለልብ ህመም፣ ለተለያዩ ችግሮች የሚዳረገው bad cholesterol LDL የምንለው ይሄ መጥፎ የኮሌስትሮል አይነት አለ። በተቃራኒው ደግሞ ለሰውነታችን በጣም አስፈላጊ የሆነ ጤናማ የኮሌስትሮል አይነት አለ። ታዲያ ይሄ ቸኮሌት በምትመገቡበት ጊዜ መጥፎ የኮሌስትሮል አይነትን ከሰውነት እያጸዳ ጤናማ የኮሌስትሮል አይነት ደግሞ ከፍ እንዲል ያደርጋል። ይሄን ማወቅ አለባችሁ። ሌላው ከቆዳ ጋርም ተያይዞ በነገራችን ላይ ቸኮሌት ትልቅ ጠቀሜታ አለው። አንደኛው ምንድነው? ይሄ በፀሐይ ቆዳችሁ እንዳይጎዳ ይከላከላል። በተለይ በተለይ በጣም ከፀሐይ ጨረር ጋር የመገናኘት እንደዚህ አይነት ባህሪ ያላችሁ፣ አሁን ስራችሁ ፀሐይ ላይ የሆነ፣ በጣም ሙሉ ቀን ፀሐይ ሲመታችሁ የምትውሉ እንዲህ እንዲህ አይነት ነገር እንግዲህ ቆዳችሁ በጣም የፀሐይ ጨረር እንዲጎዳ ያደርጋል። ታዲያ ይሄን ለመከላከል dark chocolate በጣም ትልቅ ጠቀሜታ አለው። ቆዳችሁ በፀሐይ ጨረር እንዳይጎዳ ያደርጋል። እሱ ብቻ ሳይሆን ወደ ቆዳ የሚሄደውን የደም ዝውውር ያሻሽላል። በነገራችን ላይ ደም በበቂ ሁኔታ ወደ ቆዳ ማይሄዱ ከሆነ በቂ ንጥረ ነገሮች፣ በቂ ቫይታሚኖች ወደ ቆዳ ስለማይደርስ ቆዳችሁ የመድረቅ፣ ይሄ የመሸብሸብ፣ የመገርጣት፣ ቆዳ ላይ የተለያዩ ችግሮች ይፈጠራል። ታዲያ ይሄን ለመከላከል ቸኮሌት በምትመገቡ ሰዓት ላይ ወደ ቆዳችሁ የሚሄደው የደም ዝውውር በከፍተኛ ሁኔታ ስለሚሻሻል ለቆዳ ጠቃሚና አስፈላጊ የሆኑ ይዘቶች በቀላሉ እንዲደርስ ያደርጋል። እሱ ብቻ ሳይሆን ለቆዳ እርጥበትን ይሰጣል። ይሄ ቆዳችሁ በቂ ንጥረ ነገር ስለሚያገኝ ወዙን የጠበቀ፣ ልስላሴውን የጠበቀ ጤናማ ቆዳ እንዲኖራችሁ ያደርጋል። ስለዚህ ቸኮሌት ከዚህ ከቆዳ ውበት ጋር ከቆዳ ጤንነት ጋርም በተያያዘ የራሱ የሆነ አስተዋጽኦ እንዳለው ማወቅ አለባችሁ። ሌላው ደግሞ ለጽንስ እድገት ይረዳል። በነገራችን ላይ ሴቶች በምታረግዙበት ጊዜ ቸኮሌት መመገብ በጣም አስፈላጊ ነው። በእርግዝና ወቅት ጊዜ ቸኮሌት ተመገቡ። ይሄ አንደኛ ለእናትየውም ለልጁም ጤና በጣም መልካም ነው። ለልጅ እድገት፣ በተለይ ለልጁ የአእምሮ እድገት፣ የአካል እድገት dark chocolate በጣም ትልቅ አስተዋጽኦ ያደርጋል። በእርግዝና ጊዜ ሴቶች ቸኮሌት ብትመገቡ ልጃችሁ በጤንነት እንዲያድግ፣ የአእምሮ እድገቱ፣ የአካል እድገቱ፣ የ muscle ኦቹ እድገት በከፍተኛ ሁኔታ እንዲሻሻል ያደርጋል። በኋላ ላይ ልጁ ሲወለድ በጣም ንቁ፣ ጤናማ፣ ቀልጣፋ ልጅ እንዲሆንላችሁ ያስችላል። ለእናንተም በእርግዝና ጊዜ የተለያየ ንጥረ ነገር ሰውነታችሁ እንዲያገኝ ያስችላል። ስለዚህ ከዚህ ከእርግዝና ጋርም በተያያዘ dark chocolate በጣም ተመራጭ ነው ማለት ነው። እንግዲህ እነዚህን ሁሉ የምናያቸውን ጠቀሜታዎች ከቸኮሌት ማግኘት ትችላላችሁ። ታዲያ እዚህ ጋር ጥንቃቄ ማድረግ ያለባችሁ ቸኮሌት ሲባል ሁሉንም የቸኮሌት አይነት መመገብ አይደለም። እኔ የምነግራችሁ በተቻለ አቅም ከ75% በላይ ካካው በውስጡ ያለው dark chocolate፣ ይህንን ከላይ ያየናቸውን ጥቅሞችም ታገኛላችሁ ብዬ የነገርኳችሁ ከ75% በላይ ካካው በውስጡ የሚገኝበት dark chocolate ነው እንጂ የትኛውም የቸኮሌት አይነት ይሄ ነጩንም ምኑንም ካካው የሌለውንም ያገኛችሁትን ቸኮሌት መመገብ ይሄን ጥቅም ይሰጣል ማለት አይደለም። ስለዚህ በምትገዙበት ጊዜ ይሄንን አስተውላችሁ ተመልከቱ። በውስጡ ያለው የካካው መጠን ምን ያህል ነው የሚለውን አስተውላችሁ ከ75% በላይ ከሆነ እሱን ገዝታችሁ በልኩ መመገብ ከላይ ያየናቸውን ጥቅሞች እንድታገኙ ያደርጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።